ከአረብ ሀገር የተመለሱ ዜጎች ዳግም በህገወጥ መንገድ መሰደዳቸው ፈተና ሆኖብኛል ሲል የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። የካቲት 13 2017 ዓ.ም. እሁድ በአሃዱ ሬዲዮ በህገወጥ መንገድ ከሀገር የወጡ ፍቃድ ያላቸው እንዲሁም ያለ ፍቃድ የሚኖሩ በርካታ ኢትዮጵያውያን ከአረብ ሀገር ወደ ሀገር መመለስ ስራ ቢሰራም ድጋሚ በህገወጥ መንገድ መሰደዳቸው ተግዳሮት እንደሆነ የሴቶችና ማህበራዊ ጉዳይ ሚኒስቴር ለአሃዱ አስታውቋል። በህገወጥ መንገድ ከሀገር መሰደድ ወደ አረብ ሀገር ያቀኑ ዜጎች ለእስር፣ ለእንግልትና ለተለያዩ ችግሮች በመጋለጣቸው በርካቶች ወደ ሀገር ቤት መመለስ ባይችሉም በግፍ ምክንያት ዳግም ለስደት እየተዳረጉ እንደሚገኙ ሚኒስቴሩ መስሪያ ቤት የህገወጥ ሰዎች ዝውውር መከላከል የተመላሽ ዜጎች ድጋፍና ክትትል መሪ ስራ አስፈጻሚ አቶ ደረጀ ተኪበሉ ተናግረዋል። ስራ አስፈጻሚው አያይዘውም ተመላሾቹ ስራ አለማግኘታቸው በተለይም በክልሎች ከስራ ዕድል ፈጠራ ጋር በተያያዘ ክፍተት መኖሩ ዳግም ለህገወጥ ስደት እየተዳረጉ ምክንያት እየሆኑ እንደሚገኝ አብራርተዋል። ከዚህም በተጨማሪ ሁሉም አካባቢዎች በሚባል ደረጃ የሚታዩ አለመግባባቶች ከስደት ተመላሾች ወደ አካባቢያቸው ለመመለስ ፈቃደኛ እንዳይሆኑ አድርጓቸዋል ብለዋል። ይህም በመሆኑ ለሶስት ለአራት ተመላሾች የሚመደበው በጀት በአንድ ግለሰብ ላይ ብቻ እንዲውል እያደረገ መሆኑን አክለው እነዚህና መሰል ችግሮች ተቋሙን እየፈተኑት ይገኛሉ ሲሉም ገልጸዋል። ስራ አስፈጻሚው አያይዘውም ችግሩን ለመቅረፍ ዘርፈ ብዙ ስራዎች ቢሰራም ለውጥ ለማምጣት አለመቻሉን ጠቁመዋል። በዋናነት ለስደት ተመላሾች ስራ ዕድል ፈጠራ ጋር በተያያዘ በርካታ ስራዎች መስራት ላይ ነን። ግጭቶች ወደ ሰላም መመለስ ላይ ማተኮር ይገባል ሲሉም አሳስበዋል። ሴቶችና ማህበራዊ ጉዳይ ሚኒስቴር ባለፉት 6 ወራት በህገወጥ መንገድ ከሀገር ውስጥ ሳውዲ አረቢያ፣ የመን፣ ቤሩት እና የመሳሰሉት ሀገራት ውስጥ ከነበሩ ኢትዮጵያውያን መካከል 33,900 የሚጠጉ ስደተኞች ወደ ሀገር ቤት መመለሳቸውን ስለማስታወቁ አሃዱ ከዚህ ቀደም በመዘገቡ ይታወሳል። ከእነዚህም ተመላሾች መካከል 1660 የሚሆኑት ከፍተኛ ልዩ ድጋፍ እንደሚያስፈልጋቸው የገለጸው ሚኒስቴሩ በአጠቃላይ በአንድ ዓመት ውስጥ ከተመላሾች 152,349፣ ከስደት ተመላሾች መካከል 47 ሰዎች ከፍተኛ አካል ያልሆነ ጉዳት ደርሶባቸዋል ብሏል። በወልድ አራዬ ዘነበ። አንዳንድ ቀን ሙሉ የሰራነው ገንዘብ ያለ አንዳች ጥፋት ተቀጥተን ባዶ እጃችን ቤታችን እንገባለን። አሽከርካሪዎች። በአዲስ አበባ በርካታ ተሽከርካሪዎች ከትራፊክ ቁጥጥር ጋር በተያያዘ ወቀሳና ቅሬታ ያቀርባሉ። ለአብነት አንዳንድ የትራፊክ ፖሊስ አባላት ያለ አንዳች ምክንያት እየሄድን እያለ ተሽከርካሪ ማስቆም፣ ጥፋት ሳያጡ ጥፋት ወደ መፈለግ መግባት፣ ከዚያ ቅጣት ወረቀት ላይ መጻፍ ስራቸው ያደረጉ አሉ። ከዚህ ባለፈ ለዜጎች ክብርን ያለመስጠት፣ ዝቅ ብሎ አለማገልገል፣ አሽከርካሪዎችን መናቅ፣ ምንም የምታመጡት ነገር የለም ማለት፣ በስርዓት አለማናገር፣ ጥፋት አለማስረዳት የመሳሰሉት ባህሪዎች ይታዩባቸዋል። አንዳንዶቹ ትራፊክ ፖሊስ አባላት የትራፊክ ሁኔታን ማሳለጥ ሲገባቸው እንቅፋትም ይሆናሉ። መሀል መንገድ ላይ፣ አደባባይ ላይ ሳይቀር ትራፊክ እንቅስቃሴ በማወክ መልክ ተሽከርካሪ አስቁመው መንገድ እንዲዘጋጋ ያደርጋሉ። በተለይ በተለያየ ጊዜ ቃላቸውን አሽከርካሪዎች ቁጥጥር መኖሩን ግዴታ ቢሆንም በአግባቡና በስርዓት መሆን እንደሚገባው ያነሳሉ። ቅጣቱ ለተላለፈ ደንብ መቀጫ ሲሆን ከዜጎች ገንዘብ መሰብሰብ ሆኗል የሚሉት የሞተር ታክሲ አገልግሎት የሚሰጡ አሽከርካሪዎች ቀን ሙሉ የሰራነውን አንዳንዴ ያለ አንዳች ጥፋት ተቀጥተን ባዶ እጃችን ቤታችን እንገባለን ብለዋል። በተለያየ ቅጣቱ ብሩ ከጨመረ ወዲህ በሆነ ባልሆነው መኪና እያስቆሙ መቅጣት ተበራክቷል ሲሉም ገልጸዋል። በተለይ አዲስ አበባ ብትሰሩ የመንገድ ዳሮች መቆም ስለማይቻል ስራችሁን ለመስራት እንደተቸገሩ ሆኖ ሳለ ያለአግባብ በትራፊክ ፖሊስ እና የትራፊክ ተቆጣጣሪዎች የሚጣለው ቅጣት ግን ሙሉ ለፍተው ባዶ እጃቸውን ወደ ቤታቸው እንዲገቡ እያስገደዳቸው መሆኑን አመልክተዋል። ዜናው የተክቦ ኢትዮጵያ ነው። ከአረብ ሀገር የተመለሱ ዜጎች ዳግም በህገወጥ መንገድ መሰደዳቸው ፈተና ሆኖብኛል ሲል የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። የካቲት 13 2017 ዓ.ም. እሁድ በአሃዱ ሬዲዮ በህገወጥ መንገድ ከሀገር የወጡ ፍቃድ ያላቸው እንዲሁም ያለ ፍቃድ የሚኖሩ በርካታ ኢትዮጵያውያን ከአረብ ሀገር ወደ ሀገር መመለስ ስራ ቢሰራም ድጋሚ በህገወጥ መንገድ መሰደዳቸው ተግዳሮት እንደሆነ የሴቶችና ማህበራዊ ጉዳይ ሚኒስቴር ለአሃዱ አስታውቋል። በህገወጥ መንገድ